እንቀጥላለን። የማምነው ነገር ቢኖር እግዚአብሔር ተናግሮን ደስ ብሎን እንወጣለን። ንጉሥ በመካከላችን አለ። ጌታ ይባረክ። ሐዋርያት ሥራ ምዕራፍ 12 ላይ ከቁጥር 1 ጀምሮ ባነበው ጥሩ ይሆናል። እኔ የምናገረው ምናልባት ቁጥር 7 እና 8 እስከ 9 ባለው ላይ ጥቂት ቆይታ እናደርጋለን። 12:1 ላይ በጌታ በኢየሱስ ስም አነባለሁ። በዚያም ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካ በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ለ16 ጠባቂ ማለት ነው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት፣ እስቲ በዚያች ሌሊት በሉ። አልሰማችሁም? በተሻለ ድምፅ እስቲ በዚያች ሌሊት በሉ። ያው church ስትመጡ ድምፃችሁን በጣም መጠቀም አለባችሁ። ሰምታችሁኛል? አንደበታችሁን መጠቀም፣ እጃችሁን መጠቀም፣ ጆሮአችሁን መጠቀም፣ በጣም በጣም መጠቀም አለባችሁ። ውር ውር የሚሉ መናፍስቶች አሉ። እንደዚህ እንዳይሆን፣ ምክንያቱም ስንሰማ ነው የምንቀየረው። የእግዚአብሔር መንፈስ ስናደምጠው ነው። ትኩረት ሰጥተን በጌታ መንፈስ ሆነን አሜን እያልን በምንሰማበት ጊዜ ሊሆን ያለውን ነገር ስለሚያውቁ ነው መናፍስቶች ድንዛዜ የሚለቁት። ግን አትቻሉ። እኔንም አይችሉኝም፣ እናንተንም አይችሏችሁም። የጌታ ነገር በመካከላችን አለመከልከል ይወርዳል። ሃሌሉያ። እንደዚህ ይላል። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስም በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። አቤት! እነሆ የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ዛሬ እንደዚህ ይሆንላችኋል። መልአክ ይመጣል። የብርሃን መልአክ ይመጣል። የእውነቴን ነው የምላችሁ እኮ እኔ በመንፈሴ እሱን ሰምቼ ነው እዚህ ጋር የቆምኩት። መልአክ ይመጣላችኋል። ያልተጠበቀ ነገር ህይወታችሁ ላይ ይሆናል። እች ሌሊት ነግታ እዚህ ጋር የተገኛችሁት ከሆኑ ሌሊቶች ውስጥ ልትወጡ ስለሆነ ነው። እነሆ የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህን ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። ህልም እየመሰላችሁ ትወጣላችሁ። በህልሜ ነው እንዴ እያላችሁ ግን ትወጣላችሁ። ጎናችሁ ላለ ሰው ህልም እየመሰለ ነገር ይፈታል በሉት። ህልም እየመሰለ ተጠቀም አፍህን። ህልም እየመሰለ ትወጣለህ ብላችሁ ንገሩት። ኧረ ሃሌሉያ! ራእይ የሚያይ ይመስለው ነበር እንጂ እውነት አልመሰለውም። የእውነቴን ነው የምላችሁ፣ እውነት የማይመስል ነገር ግን እውነት የሆነ ነገር በሕይወታችሁ ላይ ይሆናል። ይሄ ነገር በህልሜ ነው በእውን እያላችሁ ግን ህልም አይደለም፣ ህልም አይደለም። ስትነቁ ያያችሁት ነገር ያንን ሆኖ ታዩታላችሁ። በመልአኩ የሚደረገው እውነት አልመሰለውም፣ ግን እውነት ነበር። ዛሬ ቅዠት ከሆነ ይሰበራል። ህልም እየመሰላችሁ ግን ትወጣላችሁ። እግዚአብሔር ቅዠትን ይስበር ከዚህ ጉባኤ። አሜን። ይስበርልን። መቃዠት ይሰበር። ህልም የሚመስል እውነት፣ ህልም ያልሆነ የሚጨበጥ፣ ቅዠት ያልሆነ የእውነቴን ነው ብላችሁ እግዚአብሔር የብርሃን መልአክ ጓዳችሁ ላይ ይልካል። እየፈጠነ የሚመጣ መልአክ አለ።
ሃሌሉያ።
ይኸው ቁጥር 9፣ ወጥቶም ተከተለው፣ ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣ ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። አውቆ ምን አለላቸው? አውቆ ምን አለላቸው? ሳይንኳኳ ማለት ነው። ሳይንኳኳ ሄዷል እንዴ? እኔ እኮ አይሰማኝም እና ምንድን ነው ይሰማል ድምጼ? አውቆ ምን አለ? አውቆ ምን አለ? በቃ አሁን አውቆ ሊከፈት
ሃሌሉያ።
እኔ እኮ እንዲህ ሁለቴ ሶስቴ ተገልብጬ ብነግራችሁ ደስ ይለኝ ነበር። እሱ ከሆነ የሚያሳምናችሁ ማለት ነው። የእኔ ሁኔታ ረጋ ያለ ነው። ሰምታችሁኛል አይደል? ግን የዘላለም አጀንዳ ትካፈላላችሁ። እኔ ጥንቅቅ ብዬ ሰምቼ ነው የመጣሁት። አውቆ ይከፈትላችሁ።
ሃሌሉያ። ኢየሱስ።
ትግል የሌለው በር በፊታችሁ ይከፈታል። አትታገሉትም። የብርሃን መልአክ። እሺ 11 ድረስ ልሂድና ከዛ ጥቂት ላካፍላችሁ። ተከፈተላቸው። ወጥተውም አንዳች ስላሽ ካለፉ አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረ ሁሉ እንዳዳነኝ አሁን በእውነት አወቅኳል። በእውነት ዛሬ እንደዚህ ትላላችሁ፣ እንደ ዳንኩ ገባኝ ትላላችሁ፣ እንደ ዳንኩ አወቅኩኝ ትላላችሁ። በሰውነታችሁ ይታወቃችኋል። በመንፈሳዊ ሕይወታችሁ ላይ ይታወቃችኋል። የሆነ ነገር እንደተከሰተ ይታወቃችኋል። እስኪ ይቀጥላል በሉ። እየተካፈለን ያለ ነው፣ ይቀጥላል። ዛሬም የማካፍላችሁ ይቀጥላል ነው፣ ይቀጥላል። ማታም እሱን የተካፈልነው። ሐሙስ ዕለት ዮሐንስ 2 ላይ ያሳለፍን። ትናንት ነገሥት ሁለተኛ ነገሥት ምዕራፍ 4 ላይ በጣም የሚገርም ጊዜ አሳለፍን። ዛሬ ደግሞ በዚህ ቃል ውስጥ እግዚአብሔር ለእኛ የላከልን ድምፅ አለ፣ አብረን እናሳልፋለን እና ደስ ብሏችሁ የመውጣት ግዴታ ነው ያለባችሁ። ተወስኖላችኋል። ደስታ፣ ሰላም፣ እረፍት፣ እረፍት። እንደ ዳናችሁ እየታወቃችሁ ትሄዳላችሁ። መዳናችሁ ይታወቃችኋል።
መንፈሳዊ ሕይወታችሁ ላይ አንድ ነገር ተሰርቶ እንዳለቀ ይታወቃችኋል። እንደ ቅድሙ እንዳልሆናችሁ ይታወቃችኋል። እንዳደራችሁበት ሌሊት እንደማትውሉ ይታወቃችኋል። እንደመጣችሁበት መንገድ እንደማትቀጥሉ ይታወቃችኋል። በአዲስ ነገር ትቀጥላላችሁ። በአዲስ ክብር ትቀጥላላችሁ። በአዲስ ደስታ ትቀጥላላችሁ። ወክ ብላችሁ ይቀጥላል በሉ። አዎ፣ የእናንተ ነገር ደስ እያላችሁ ይቀጥላል። በክብር ይቀጥላል። በሞገስ ይቀጥላል። በማሸነፍ ይቀጥላል። ጠላት ያሰበው ሳይሆን ያላሰበው ሆኖበት ይቀጥላል። ያላሰበው ሆኖ ይቀጥላል። ያላሰበው ሆኖበት ይቀጥላል። በኢየሱስ ስም ይቀጥላል። ሟርተኛው እየደነገጠ ይቀጥላል። ድግምተኛው እየደነገጠ ይቀጥላል። ምቀኛው እየደነገጠ ይቀጥላል። አትቀጥሉም ያላችሁ እያየ ይቀጥላል። ዓይናችሁ እያየ፣ ጆሯቸው እየሰማ፣ ዓይናቸው እያየ፣ ጠላቶቻችሁ እያፈሩ የእናንተ ነገር ይቀጥላል። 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 ይኸውላችሁ ሄሮድስም ሊያወጣው ባሰበ ጊዜ ነው የሚለው። የሚያወጣው ሊሸልመው አይደለም። የሚያወጣው ለምህረት አይደለም። የሚያወጣው ይቅር ሊለው አይደለም። የሚያወጣው ሊያወጣው ያሰበው ሊገለው ነው። ባሰበ ጊዜ በዛች ሌሊት፣ በዛች ሌሊት በንጉሥ ደረጃ ሞት ተደግሷል። በዛች ሌሊት፣ ያቺ ሌሊት መቼም ጴጥሮስ ምን አይነት ስሜት ሊሰማው እንደሚችል መገመት አይከብድም። ከጥቂት ቀናት በፊት ያዕቆብ ተገድሏል። የዮሐንስ ወንጌል የዮሐንስ ወንድም ሐዋርያው ያዕቆብ ተገድሏል እና አይሁድ አጨብጭበውለታል። ኦ ለካ መግደል ያስጨበጭባል እንዴ ብሎ ነው። ለካ ደስ ይላቸዋል አይሁድ። Okay፣ እንደዛማ ከሆነ ለምን አንድ ባንድ ተራ በተራ እያመጣው እያረድኩኝ ለምን አላስደስታቸውም? ለምን ዙፋኔን በደንብ አላጸናም ብሎ ያሰበበት ሰዓት ነው። በዚያች ሌሊት እዚህ ነው። በጣም በጥንቃቄ ነው። ለአራት ጭፍራ ክፍል ማለት ለ16 ወታደር ማለት ነው። እና ጴጥሮስ እንግዲህ እንደምታውቁት ጴጥሮስ ሐዋርያ ነው፣ የወንጌል ሰው ነው፣ ሰባኪው ነው ጴጥሮስ። ቤተክርስቲያን ተካዩ ነው ጴጥሮስ። በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን አሰማራ ተብሎ ከክርስቶስ ዘንድ አደራ የተሰጠው ነው እና ወንጌል ሰባኪ ነው፣ ቤተክርስቲያን ተካይ ነው፣ መጋቢ ነው፣ ትውልድን ለክርስቶስ የሚያዘጋጅ ነው። ጠቦት አለ እጁ ላይ፣ በጎች አሉ እጁ ላይ። እንግዲህ ከዚህ mission ላይ ነው፣ ከዚህ ተልእኮ ላይ ነው ሳይፈጽመው ሳይጨርሰው ነው ይዘውት እስር ቤት አስገቡት። አሁን ዋና ነገር ምን ይመስላችኋል? ጴጥሮስን መግደል እኮ አይደለም ሰይጣን ዓላማው፣ ማስቆም ነው፣ ማስቆም ነው። አሁን እኔን እኮ በሰባት ልል ነበረ ያንሳል። በብዙ መቶ አቅጣጫ የሚዋጋኝ ምን ይመስላል? ምንም እኮ ሌላ እኮ የተለየ ነገር ኖሮ አይደለም። የተጀመረ ነገር እንዳይቀጥል እንደሱ እኮ ነው። ጴጥሮስን የሚዋጋው አንቺን ሲዋጋሽ፣ አንተን ሲዋጋ፣ እንደ ክርስቲያን ሲዋጋን ዓላማው ምንድን ነው? ከሰው እኮ የተለየ ማንነት ስላለን አይደለም ሊገለን የሚፈልገው። ብዙ ነገራችን ላይ ሰልፍ የሚያበዛበት ዋና ምክንያት በእኛ የተጀመረው የእግዚአብሔር ነገር እንዳይቀጥል ነው። እንዳይቀጥል፣ እግዚአብሔር ያለው ቦታ ላይ እንዳይደርስ ነው። ይህን አስበው ነው ጴጥሮስን ተረባርበው ይዘው አትመኑት አይነት ነው የታሰረው፣ እንዳታምኑት ብለው እዚህ ጋር ሰንሰለት፣ እዚህ ጋር ሰንሰለት፣ እግሩ ላይ ሰንሰለት አድርገው አንድ ጠባቂ እዚህ ጋር፣ አንድ ጠባቂ እዚህ ጋር አድርገው መሀል ላይ እንዲተኛ አድርገው ሌሎች ሁለት እዛ ጋር አሉ። ሌላ ጭፍራ ደግሞ አራት አራት ጭፍራ ደግሞ የመጀመሪያው በር ላይ አለ። ወደ ከተማ የሚያወጣው ላይ ደግሞ አራት አሉ። ለአራት ጭፍራ ነው የተሰጠው። ለ16 ወታደር ነው የሚጠበቀው። አስረውት በሮች በጥንቃቄ ተዘግተው አላመኑ። በትጋት በወህኒ ይጠበቅ ነበር ይላል። ኢየሱስ ጌታ ነው። ምንድን ነው ዓላማው? የተጀመረ እንዳይቀጥል ነው። ህይወቱ እንዳይቀጥል፣ አገልግሎቱ እንዳይቀጥል፣ ይሄ ሁሉ ርብርብ ምንድን ነው? እንዳይቀጥል። እስኪ ጮክ ብላችሁ ይቀጥላል በሉ። ይቀጥላል። ወይ ወይ ወይ፣ እችናት ድምጻችሁ በደንብ ይቀጥላል በሉ እስኪ። ይቀጥላል። እግዚአብሔር በቤታችሁ የጀመረው በጎ ነገር ሁሉ ይቀጥላል። የተናገራችሁ ነገር ሁሉ ይቀጥላል። እግዚአብሔር በሕይወታችሁ በዘመናችሁ አደርገዋለሁ ብሎ በትንሿ የጀመረው ነገር በብዛት ይቀጥላል። ስፍት ብሎ ይቀጥላል። ሁና ይቀጥላል በሉ። በኢየሱስ ስም ሰይጣን ሊያስቆመው የፈለገው ነገር በሙሉ አይሳካም፣ ይቀጥላል። ይቀጥላል። ጸሎት ይቀጥላል። አምልኮ ይቀጥላል። አገልግሎት ይቀጥላል። መማር ነው ይቀጥላል። የጀመራችሁት ማንኛውም በጎ ነገር አይቆምም፣ ይቀጥላል። እስቲ ከጌታ ዘንድ በእኔ የተጀመረ ነገር አለ የምትሉ እጆቻችሁ እንደዚህ አድርጉ፣ እንደዚህ አድርጉ። አንቀሳቅሱ። ይሄ አንድ ቀን ይታጠፋል። አንቀሳቅሱ። ይኸው በአንተ የተጀመረው በጎ ነገር አይቆምም፣ ይቀጥላል። አሜን በሉ፣ ይቀጥላል። አዋጅ አለኝ። በነቢያት መንፈስ ላያችሁ ላይ እናገራለሁ። ይቀጥላል። አይቆምም፣ ይቀጥላል። ህልማችሁ ይቀጥላል። ራእያችሁ ይቀጥላል። ተልእኳችሁ ይቀጥላል። የጌታ ነገር በውስጥሽ አይዳፈንም፣ ይቀጥላል። አይሞትም፣ ይቀጥላል። አይቆምም፣ ይቀጥላል። የመጨረሻ ይቀጥላል።
Generation ይቀጥላል። ሃሌሉያ።
እና ማስቆም
ትውልድ ይቀጥላል። ሃሌሉያ። ኢየሱስ
እዚህ ሁኔታ ውስጥ ነው ያለው ጴጥሮስ።
ሃሌሉያ። Wow፣ መንፈስ ቅዱስ።
ስብከት አቁሞ ነው የመጣው እዛ ወህኒ ቤት። ጠቦት በትኖ ነው፣ በጎች በትኖ ነው። እጁ ላይ አደራ አለ። ለሆነ ቀን ለዘላለም መንግስት እንዲበቁ የተጀመሩ ጅምር ክርስቲያኖች አሉ።
አሜን። ሃሌሉያ።
በጠቦትነት ደረጃ አሉ፣ በግልገልነት ደረጃ አሉ፣ እንደገና ደግሞ በበግነት ደረጃ ያደጉ አሉ። እነሱን እንዳያገለግላቸው ነጥቀው ነው በዛ ውስጥ ያስገቡት። ጌታ ይባረክ። እና ጴጥሮስ እዛ አልቀረም። የጠላት ሀሳብ አልተሳካም። የጠላትሽ ሀሳብ አይሳካም እያልኩ አይሳካም፣ አይሳካም። ንጉሥ ሊሆን ይችላል፣ ሰራዊት ሊኖረው ይችላል፣ አቅም ሊኖረው ይችላል። የነገስታት ንጉሥ ግን አለ። የጌቶች ጌታ እግዚአብሔር አለ አለ። ስለዚህ አልተሳካም። እንዴት ነው ያልተሳካው ነው? መልአክ መጣ። አሁን የሆነ መልአክ ይመጣል ቤታችሁ ላይ። ታምናላችሁ ይህን ቃል? ታምናላችሁ ይህን ቃል? የዚህ ቃል አማኞች ናችሁ? ናችሁ አይደለም? በቃ የዚህ መጽሐፍ ባለቤት የሆነው እግዚአብሔር የብርሃን መልአክ ይልክላችኋል። የብርሃን መልአክ። ጌታ ለዘላለም ብሩክ ይሁን። ይቀጥላል፣ ይቀጥላል። ሃሌሉያ። ይቀጥላል የኔ ነገር። ስወዳት መዝሙር ይቀጥላል። ጆሮ ላይ እኮ የሰይጣን ጆሮ ላይ ፈንጅ ነው የምናፈነዳው ዛሬ። ይቀጥላል ስትለው ይደነግጣል። እንዴት እንደቀጠለ ስታዩ የዛሬው ይቀጥላል። ወደ ምንድን ነው የሚለውን ነው የምናየው። የዛሬው ይቀጥላል። ከየት ወዴት? ከየት ወዴት? አንደኛ ሰው በኃይሉ በሰውኛ ጥበቡ ሊወጣ ከማይችልበት ሁኔታ ጴጥሮስ ወጥቶ እንደቀጠለ እኔና እናንተም ዛሬ እንደዚሁ በኃይላችን ከማንወጣበት፣ በጥበባችን ከማንወጣበት፣ ሰው መጥቶ ቢረዳን በሰው እርዳታ ልንወጣ ከማንችልባቸው ነገር ዓለሙን ከተውንበት ሁኔታ ውስጥ እግዚአብሔር አምላክ አውጥቶ ያስቀጥለናል። ማን ነው ይህን ትንቢት አሜን የሚል? አውጥቶ ያስቀጥለናል። አውጥቶ ያስቀጥለናል። እግዚአብሔር ኃይል እደገፋለሁ የሚለኝ አሜን ይበል። እግዚአብሔር ጥበብ እደገፋለሁ የሚል አሜን ይበል። የኔ ትምክህት ሰው አይደለም። የኔ ትምክህት ዘመድ አይደለም፣ ገንዘብ አይደለም፣ የኔ ችሎታ የኔ ልምምድ አይደለም። እግዚአብሔር በሚያደርገው በእግዚአብሔር ክንድ እታመናለሁ፣ በእግዚአብሔር ኃይል አምናለሁ፣ በእግዚአብሔር አሰራር እታመናለሁ የሚል ካለበት ሁኔታ ወጥቶ ይቀጥላል። አሜን ይበል። ወጥታችሁ ትቀጥላላችሁ። ሰው ሊወጣ ከማይችል ሁኔታ ውስጥ ትወጣላችሁ። ሰው ሊወጣ ከማይችል ነገር ውስጥ ትወጫለሽ፣ ትወጣለህ። ቁጥር 6 ማለት እኮ ሰው የማይወጣበት ነው። ሰው እንዴት ይወጣል ከዚህ ውስጥ? አይወጣም፣ አይወጣም በፍጹም። ከቁጥር 6 እኮ አይወጣም። እዩት እስቲ እንደዚህ ይላል። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለቶች ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እንዴት ሰው ከዚህ ይወጣል? በምን ጥበብ ይወጣል? በምን ኃይል ይወጣል? ሰንሰለት ሁለት እጁ ተጠፍሮ ታስሮ በሁለት ወታደሮች መካከል ሲተኛ እኮ የትኛውም እንቅስቃሴ በቅርበት ሆኖ ለመከታተል ገላ ለገላ ተነካክተው ነው የተኙት። አጠገቡ ናቸው። እዚህ ሁኔታ ውስጥ ተስፋ አለመቁረጥ አይቻልም። ጴጥሮስ እዚህ ውስጥ ተኛ ሲለን እኮ ደስ ብሎት ይመስላችኋል? በቃ አልቋል። ባለቀ ነገር ላይ ምን በቃ ልተኛ ነው። ሰዎች በጣም ተስፋ ሲቆርጡ፣ በጣም ተስፋ ሲቆርጡ አንደኛው ምልክት ከባድ የሆነ እንቅልፍ ነው። ትንሽ ተስፋ ሲሰማችሁ ነው ለመንቃት የምትሞክሩት። እዛ ጋር ስላልደረስን ብዙዎቻችን አናውቀውም እሱን እንቅልፍ። ኤልያስ የተኛውን እንቅልፍ ነገ እገልሃለሁ ስትለው ራሱን አስተካክሎ ገንዞ የተኛበት አተኛኝ መልአክ መጥቶ አድርጎ እስኪያስነሳው ድረስ የማይሰማ ብዙ ተኝተነው አናውቅም። እሱ እንቅልፍ ከባድ እንቅልፍ ነው። በቃ depressed ስትሆኑ፣ አዚሙ ስትገቡ፣ የመጨረሻ ተስፋ ስትቆርጡ የሚተኛ እንቅልፍ ነው። እና ከዛ ውስጥ እንዴት ይወጣል? ቢወጣስ በራሱ ቢሞክር ምን ሊያደርግ? እዚህ ጋር ሁለት አለ፣ ቀጥሎ አሉ 14 ሰው ደግሞ ይጠብቀዋል ከፊት። የተዘጋ ወህኒ ነው። ወደ ከተማ የሚያወጣውም ተዘግቷል፣ ውስጠኛውም ተዘግቷል። እኔ ወህኒ ቤት 3 ዓመት አገልግያለሁ ወንጌል። ስለዚህ አውቀዋለሁ እንዴት እንደሚዘጋ። በጣም ከባድ ነው። በጥንቃቄ ሁሏም ነገር መዘጋት አለመዘጋቱ እየተመዘገበ ነው የሚዘጋው። ተዘግቷል፣ በደንብ check ተዘግቷል ተብሎ በየበሩ ቁጥር ይዘጋና የግቢው ደግሞ አለ የሚዘጋ፣ እሱ ተዘግቶ የውጭው ደግሞ አለ። እሱም በደንብ መዘጋቱ በእንትን ነው፣ በሰነድ ነው የሚረካከቡት። ማን እንደቆለፈው ሁሉ የፖሊሱ ስም ሳይቀር እዛ ላይ ይቀመጣል። ዝም ብሎ አይደለም ወህኒ ቤት። ለከዛ ውስጥ አይታሰብም።
የማይታሰበው ግን በሰውኛ ነው። ከዚህ ውስጥ ሊያወጣ የሚችል አንዳች የማይሳነው እኔና እናንተ የምናመልከው እግዚአብሔር ዛሬም በዙፋኑ ላይ ሕያው ሆኖ የተቀመጠ ሁሉን የሚችል አምላክ ሰው በኃይሉና በጥበቡ ሊወጣ ከማይችለው ነገር ውስጥ አውጥቶን ያስቀጥለናል። አውጥቶን በእኛ የጀመረውን ይቀጥለዋል። አውጥቶሽ በአንቺ የተጀመረውን ይቀጥለዋል። ከየት? ከሰንሰለት ውስጥ ከሆነ። እነኚህ ማለት እኮ የሞት እረኞች ማለት ነው። እነኚህ የሞት እረኞች ናቸው። የሞት እረኛ ማለት ምን ማለት ነው? ለሞት አሳልፎ የሚሰጥህ ማለት ነው። የህይወት እረኛ አለ፣ እሱ ክርስቶስ ነው። የሞት እረኛ አለ፣ ማን ነው? ሰይጣን። እነኚህ ማለት ጠዋት ለተደገሰው ሞት አሳልፎ ለመስጠት እዛ ቦታ ላይ እየጠበቁ ነው። ጴጥሮስን ለምን? ለጠዋት እርድ ለማዘጋጀት ማለት ነው። ከነኚህ መካከል ወጣ። ከነኚህ መካከል ወጥቶ ቀጠለ። እንዲህ ከሚመስል ሁኔታ ውስጥ ወጥታችሁ ትቀጥላላችሁ። ይህን ይዛችሁ ነው ዛሬ መሄድ ያለባችሁ። እስቲ ወጥቼ እቀጥላለሁ በሉ። በሰው ከማይቻል ነገር ውስጥ ወጥተን እንቀጥላለን። እንዴት ካላችሁኝ መልአክ ይመጣል። መልአክ ይመጣል። ዛሬ እነኚህ መላእክት በስራ ላይ ነው ያሉት። ይመጣሉ። ሲፈልግ በሰው አስመስሎ ይልካቸዋል። በሚፈልገው አቅጣጫ ግን እግዚአብሔር ለእያንዳንዳችሁ እመኑ፣ አሜን ብላችሁ ውሰዱ። እግዚአብሔር አምላክ ወደ እያንዳንዳችሁ የሚልካቸው መላእክቶች አሉ። የሆነ መልአክ ይመጣልሃል። እኔ ጋር ይመጣልኛል፣ አንቺ ጋር ይመጣልሻል። የስ መንፈሳዊ ዓለም ላይ እንደተቀመጠ ሰው ሆናችሁ አሜን በሉ። አሁን የማወራው ነገር፣ አሁን የምሰብከው ስብከት፣ አሁን የምናገረው ንግግር፣ አሁን የምተነብየው ትንቢት ለዓለማውያን አይገባም፣ በፍጹም አይገባም። ለሆነ ሰበር ሰው አይገባም። ምድር ላይ ላለ ለምድራዊ ሰው አይገባም። እዚህ ተቀምጠን በመንፈስ ዓለም ላይ ግን ሕያዋን ለሆንን ለእኛ ግልጽ ነው። መልአክ ይመጣልሃል። ይመጣል። የሚመጣ መልአክ አለ። ይኸውላችሁ ይሄ መልአክ ምን አይነት እንደሆነ በጥቂቱ ጥቂት ላሳያችሁ። ይሄ መልአክ ምንድን ነው? ምን አይነት መልአክ ነው ካላችሁ፣ ይሄ መልአክ አንደኛ ጨለማን የሚገፍ ነው። ጨለማን የሚገፍ ነው። የሆነ ጨለማ ዛሬ ይመታል። የሆነ የሞት ጨለማ ይመታል። አጋንንቶች የሚጠቀሙበት ጨለማ ከዙሪያችሁ ይሸነፋል። ከዘመናችሁ ይሸነፋል። እመኑ። ሆኖላቸው ቆሞ የሚናገሩ ሰዎች አሉ። በሕይወታችሁ ዘመን ከዚህ መልእክት በኋላ የሚሸነፍ ጨለማ አለ። ሃሌሉያ። ቁጥር 6፣ 7፣ 7፣ ቁጥር 7። እነሆ የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ ይላል። እስቲ ብርሃን በሉ፣ በራ በሉ እስቲ። በሕይወታችሁ የጨለመባችሁን ነገር የሚያበራ የብርሃን መልአክ ይመጣላችሁ። የብርሃን መልአክ ይመጣል። ዝም ብለህ አሜን በል። ይመጣል። መልአኩም በቀረበ ጊዜ ጴጥሮስ በነበረበት ወህኒ ቤት ውስጥ እሱ በነበረበት class የነበረው ያ ጨለማ በራ ይላል። ጨለማ ውስጥ ነው ያለው፣ ተኝቷል። ልክ መልአኩ ሲቀርብ ብርሃን በራ ይላል። አሁን የሚያስፈልገው ለመጀመሪያ ብርሃን። ሲጨለምባችሁ፣ ግራ ሲገባችሁ፣ መሄጃ ሲጠፋባችሁ፣ ስትጨነቁ፣ ዙሪያችሁ ገደል በሚሆንበት ሰዓት ላይ የመጀመሪያ እግዚአብሔር የሚያደርገው ነገር ብርሃን ነው የሚሰጣችሁ።
ብርሃን ነው የሚሰጣችሁ። ምን አይነት ሁኔታ ውስጥ እንዳላችሁ የሚያሳይ ብቻ ሳይሆን ተስፋ የሚሆናችሁ ብርሃን፣ ተስፋ የሚሆናችሁ ብርሃን። ጨለማ የክፉ ምሳሌ ነው። ጨለማ የሞት ማንዣበብ ነው። ጨለማ ውስጥ ናችሁ ማለት ማየት አትችሉም። በሕይወታችሁ ምን እንደሚከናወን ማየት አትችሉም፣ ማወቅ አትችሉም፣ መረዳት አትችሉም። ልክ መልአኩ እንደመጣ ብርሃን ተለቀቀ። የእውነት እላችኋለሁ ጭልምልም ባለባችሁ ነገር ላይ የሚያበራላችሁ መልአክ ይመጣል። በጨላለመባችሁ ጉዳይ ላይ የተስፋ ጨለማ፣ የአገልግሎት ጨለማ፣ የህይወት ጨለማ፣ የኢኮኖሚ ጨለማ፣ የጤንነት ጨለማ በህይወታችን እንደሰለጠነ እንዳይቀር ለዘላለም የሚገፍ የብርሃን መልአክ መጥቶ በውስጣችንም በውጫችንም በአካባቢ በዙሪያችን ያሉ ጨለማዎች በአጠቃላይ ይሸነፋሉ። ጮክ ብላችሁ አሜን በሉ። ይሸነፋል። እንደገና አሜን በሉ። ይሸነፋል። አሜን በሉ። ይሸነፋል። ጨለማው ይሸነፋል። ጨለማው የሚያበራ ይሄ መልአክ የሞት መልአክ አለ። ይሄ መልአክ የጨለማ መልአክ አለ። ይሄ መልአክ ከመናፍስቱ ዓለም የሚንቀሳቀስ መልአክ አለ። ይሄ መልአክ ከዙፋን የሚመጣ፣ ከእግዚአብሔር ዙፋን የተላከ። እቺ church አሁን በጣም ያስፈልጋታል። ከእግዚአብሔር ዙፋን የተላከ የእግዚአብሔር መልአክ ያስፈልገኛል የሚል አሜን ይበል። ያስፈልገኛል የሚል አሜን ይበል። ከመንፈስ ዓለም ጋር connect አድርጉ አሜን እያላችሁ በጌታ በኢየሱስ ይሄ መልአክ ወደ አድራሻችሁ ይመጣል። ጨልሞባችሁ ወዳለ ጉዳይ ይመጣል። ብርሃን በራ። ቤት ውስጥ ያለ ጨለማ ተገፈፈ። የምንቀጥለው በብርሃን ነው። እየተደናበርን አንቀጥልም። ምን ሊሆን እንዳለ አናውቅም፣ ግን እያልን እየተደነቃቀፍን አንቀጥልም። በፊታችን የሚመጣ መልአክ አለ። እነኚህ መላእክቶች እኮ በእግዚአብሔር መንግስት ስራ ላይ በአጣዳፊ ስራ ውስጥ ነው ያሉት። ይሰራሉ፣ ይሰራሉ። ብዙ ጊዜ እኛ መላእክት ሲባል በቃ ወስደን የምንሰጠው ለሌላ ቤተ እምነት ነው፣ ወይ ለኦርቶዶክስ ወይ ለካቶሊክ ወይ ለሜቶዲስቶች ምናምን እንደዚህ በጣም እዚህ ላይ በጣም እንትን ለሚያደርጉ በቃ መልአክ ስዕል እየሳሉ ምናምን። ስዕሉን ተውት። ስዕሉን እሱ መላእክቶች አሉ። እሱ ሌላ፣ እሱ አውሮፓውያን እኛን ለመስደብ አይታችኋል አይደል? እንትኑ መልአኩ እንደዚህ ሚዛን የያዘ የሆነ ሚካኤል ብለው ሚዛን የያዘ ያደርጉና ከስር ደግሞ የሆነ ጥቁር ሲንፈራገጥ ያሳያል። እኛን ለመስደብ ነው። አፍሪካውያን ጥቁሮች እናንተ ሰው አይደላችሁም አይነት ነው። እና ያን ቀይ ይህን ማን ነው እንደዛ ያደረገው? መላእክት መንፈስ ናቸው። እንደዚህ አይነት ማንነት የላቸውም። እግዚአብሔር ሲልካቸው የሚመጡ፣ የእግዚአብሔርን ስራ የሚሰሩ፣ በተለይ ደግሞ የሆነ ነገር በውስጣችሁ ጀምሮባችሁ ጠላት እንድታቆሙ አስገድዶ የሆነ ቦታ ላይ ሲያስቀምጣችሁና በጠላት ስትከበቡ መጥተው ያንን የጠላት ከበባ በትነው ጨለማውን አፍርሰው ኢየሱስ ጌታ በታላቅ ብርሃን ሕይወታችሁን፣ ቤታችሁን፣ ኑሯችሁን ሞልተው እንድትንቀሳቀሱ መልሳችሁ እግዚአብሔር ለሚፈልጋችሁ ጉዳይ ሕያው ሆናችሁ እንድትገለጡ የሚያደርጉ መልእክተኞች ናቸው። ይሄ መልእክተኛ ይኸውልህ የቤትህን ቁጥር ያውቀዋል። የት ጋር እንዳላችሁ ያውቃል። ይላካሉ፣ ፈጥነው ይመጣሉ። እንደመጣ የሚያደርገው ጨለማውን ነው የሚመታው። ጨለማው ዛሬ ይመታል። ይኸውላችሁ ዛሬ fight እያደረኩ ነው የምሰብከው ከመናፍስቱ ዓለም ጋር ስለ እኔም ስለ እናንተም እየተዋጋሁ፣ እናንተ የሚጠበቅባችሁ አሜን ማለት ብቻ ነው። ግርስስ ብሎ ይወድቃል። ይህ መልአክ የብርሃን መልአክ ነው። ሁለተኛ ይሄ መልአክ የሚያነቃ መልአክ ነው። የሚያነቃ መልአክ፣ አንቂ መልአክ፣
ሃሌሉያ።
አንቂ ነው። አንቂ መልአክ። ኦ ሃሌሉያ! የሚያነቃ መልአክ ጓዳችሁ ገባ ዛሬ። የሚያነቃ መልአክ ወደ እናንተ ተላከ። የሚያነቃ መልአክ ወደ እናንተ መጣ። የሚያነቃ መልአክ።
ይኸው እንደዚህ ይላል። እዛው ቁጥር 7 ላይ እንደዚህ ይላል። ብርሃን በራ ካለ በኋላ ጴጥሮስንም ጎድኑን መትቶ አነቃው ይላል።
አሜን። ሃሌሉያ።
ነካውና አነቃው።
አሜን።
አነቃው።
አሜን።
የሚያነቃ ነገር ዓለሙን አቁሞ ለጥ ብሏል። የተስፋ መቁረጥ። ኦ በቀደም ለታ ጴጥሮስን አርዶታል፣ እንትናን ያዕቆብን ገድሎታል። ተረኛ እንደሆነ ገብቶታል። ሊያወጣው እንዳሰበ ገብቶታል። በቃ አብቅቶልኛል ካለበት ሁኔታ ውስጥ የሚያነቃ
አሜን። ኢየሱስ አሜን።
እኔ ለተሻለ ክብር የሚነቁ ሰዎች አሉ እዚህ ጉባኤ ላይ። የእውነት እላችኋለሁ እኔ ቁራ አይደለሁም፣ ዝም ብዬ አልጮህም። የሚያነቃ መልአክ ጎደናችሁ መጥቶ ያነቃችኋል። እግዚአብሔር ያነቃችኋል። በእናንተ ተጀምሮ ግን መሄድ ላቃተው ጉዳይ ያነቃችኋል። እንደሚገባ መሆን ባልቻላችሁበት ጉዳይ አንቅቶ ለዛ ለእግዚአብሔር አጀንዳ የሚያበቃ መልአክ ወደ እናንተ ይመጣል። አሜን በል፣ ይመጣል። ያነቃል። ይሄ መልአክ የሚያነቃ አንቂ መልአክ፣ አንቂ ከጥልቅ እንቅልፍ ውስጥ ያነቃል። ከድብርት ውስጥ ያነቃል። ከተስፋ መቁረጥ ውስጥ ያነቃል። አለቀልኝ ካላችሁበት ሁኔታ ያነቃል። አይ አሁን የእነንትና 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 ዘመን ነው፣ በቃ እኔ እዚህ ሁኔታ ውስጥ አላስፈልግም ባላችሁ ሰዎች ዛሬ መልእክት አለ። የሚያነቃ መልአክ ተላከላችሁ። የሚያነቃ መልአክ ተልኮልሻል። ለጸሎት ትነቃላችሁ፣ ለአገልግሎት ትነቃላችሁ፣ ለማገልገል ትነቃላችሁ፣ ለወንጌል ስራ ትነቃላችሁ። እግዚአብሔር አምላክ ምስክሬ ነው። ላየላችሁ ጉዳይ ትነቃላችሁ። ሰማይ ላየላችሁ ነገር ትነቃላችሁ። መንቃት የሚሰጣችሁ መልአክ ይመጣላችሁ። አነቃው።
ሃሌሉያ።
በጠላት መሀል ነው ያለው። እዚህ ጋር ጠባቂ አለ፣ እዚህ ጋር ወታደር አለ፣ የሮም ወታደር እዚህ ጋር አለ፣ ሰንሰለት አለ። እዛ መካከል ብርሃን ሲበራ አያዩ፣ አይሰሙ። ቦግ ብሎ ብርሃን ሲበራ ይኸውላችሁ፣ የመላእክት ብርሃን ማለት እኮ ይሄ እንደ አምፖል እንዳይመስላችሁ። እዚህ ላችኋል። ጌታ ኢየሱስ በተወለደ ጊዜ እኮ አንድ መልአክ ነው የመጣው። አንድ መልአክ ሜዳውን ሁሉ አበራ። አንድ መልአክ ብቻውን አዲስ አበባ ከተማን ብቻውን ሊያበራት ይችላል። ብቻውን አንዱ መጥቶ እንደዚህ አይነት powerful የሆነ ብርሃን ሲበራ መስማት አልቻሉም። ጠላቶቻችሁ ላይ ዛሬ እንደ ድንጋይ የሚያደርጋቸው ድንዛዜ ይወድቅባቸዋል። እኔ ለወሰነ ነው የምናገረው። ይወድቅባቸዋል፣ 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 ይወድቅባቸዋል። አንቺ ስትነቂ እሱ ላይ ይወድቅበታል። እኔ ስነቃ ጠላቶቼ ላይ ከባድ ጨለማ ይወድቅባቸዋል። ታላቅ የሆነ ድንዛዜ ይወድቅበታል። አሜን በሉ እስኪ። ወይኔ ጌታ እግዚአብሔር አምላክ ያነቃቸዋል። አንቂ መልአክ አለ። ሁኔታዎች ከብደዋችሁ ግራ ግብት ብሏችሁ አንዳንድ ነገሮችን ኡፍ በቃ ብላችሁ የተዋችሁት ነገር ይመጣና ጠቅ አድርጎ ንቅት ንቅት። ፈዛዛ ሰው አይኖርም። መንፈሳዊ ዓለም ላይ conscious ነው ሰው ሁሉ። ሊሆን ያለው ሁሉ የሚገባ ሆኖ ትነቃለህ። መንቃት እኮ ይሄ በስጋ መንቃት ብቻ አይደለም፣ መንፈሳችሁን ያነቀዋል እግዚአብሔር።
ሃሌሉያ።
ልባችሁን ያነቀዋል እግዚአብሔር። ነፍሳችሁን ያነቃታል እግዚአብሔር። ልክ መልአኩ ከሰማይ ሲመጣ የተላከበት መላእክት በነገራችን ላይ ግደሉ ሲባሉ ሊገድሉ ይመጣሉ። አርግ የተባለው ነው የሚያደርገው። አሁን እየነገርኳችሁ ያለሁት የሚመጣው መልአክ ወደ እናንተ ምን አይነት መልአክ እንደሆነ በእግዚአብሔር ድምፅና በእግዚአብሔር ቃል የሰማሁትን ነው የምነግራችሁ።
አሜን።
የሚያነቃሽ መልአክ ይመጣል። አሁን ለምሳሌ እስረኞቹን፣ no፣ እነኛ ጠባቂዎቹን እነኛ ዘበኞቹን ግደል ቢባል ሌላ አንዳች ነገር አያደርግም። ገሎ ብቻ ነው የሚሄደው። መልአክ የተባለውን ነው የሚያደርገው። ስለዚህ እንደዚህ አይነት ተልእኮ ያለው መልአክ እየመጣ ነው ስላችሁ ያንን የሚያደርግ መልአክ እንደሆነ እንድታስቡ ነው። የሚያነቃሽ መልአክ ይመጣል። ጴጥሮስን አነቃው። መንቃት ነው የሚቀድመው። መጀመሪያ መንቃት ብንን። ኢየሱስ ጌታ ነው። ዳዊት እንደዚህ ይጸልያል፣ አቤቱ ለሞት እንዳልተኛ ዓይኖቼን አብራልኝ፣ ተኝቼ እንዳልሞት። ብዙ ሰው እኮ ተኝቶ ነው የሚሞተው። ተኝቶ መንፈሳዊ እንቅልፍ ውስጥ ሆኖ፣ መንፈሳዊ እንቅልፍ ማለት ይሄ አልጋ ላይ ወጥተን ወይ ደግሞ እንደዚህ ፍራሽ ላይ የምንተኛው አይነት የስጋ እንቅልፍ አይደለም። ሰው እየሄደ መንፈስ ዓለሙ ላይ ሊተኛ ይችላል። እየሄደ እኮ ነው፣ እየሰራ ነው፣ እየበላ ነው፣ እየጠጣ ነው፣ እየለበሰ ነው፣ እያገባ ነው፣ እየወለደ ነው። ግን ተኝቶ ለዓመታት ተኝተው የሚያሳልፉ ሰዎች አሉ። ምንድን ነህ? በጌታ ነህ። የት ነህ? የሆነ church ግን በቃ ተኝቷል። መንፈሳዊ እንቅልፍ ውስጥ ነው ያለው። የሚሆነው አይገባው፣ ሊመጣ ያለው አይገባው፣ ሊነካ አይሰማ ምናምን። ወይ በጌታ በኢየሱስም ዛሬ ይህ አንቂ መልአክ ስንት ሰው እንዳያልፈኝ ይላል። ጌታ ሆይ ከኔ ጀምር፣ እንዳያልፈኝ፣ እንዳያልፈኝ፣ ይሄ መልአክ እንዳያልፈኝ በጌታ በኢየሱስ ስም እግዚአብሔር ላየላችሁ መንፈሳዊ ነገር ያንቃችሁ። ሊያነቃ የሚመጣ መልአክ አለ። በዚህ መልአክ ትነካላችሁ፣ ትነቃላችሁ። ጴጥሮስ እኮ እንደዚህ ቢሰበክ እድለኛ ነበር። እንደናንተ አልተሰበከም። በቃ ተኝቷል። ማን ይሰብከዋል? እዛ ገብቶ ማን ያዘጋጀዋል ልቡን ለዛ? ማንም። አንቂ መልአክ ነው። ነቅተን እንቀጥላለን። ጎናችሁ ላለው ሰው ኮራ ብላችሁ ነገሩ ንቅት ብለን እንቀጥላለን ብሎ ምን አለ? ዝም ብሎ አያችሁ። ንቅት ብለን እንቀጥላለን በሉ። ኢየሱስ ጌታ ነው። ግን የእንቅልፍ መንፈስ ይመታ። ሶስተኛ እየሰማችሁኝ ነው? በድንገት እንደማላገለግላችሁ ታውቃላችሁ አይደል? አንደኛ ሁለተኛ ምናምን፣ አንዳንድ ሰው አንደኛ ሁለተኛ ምናምን በል ቢባል አይችልም። አንደኛ ሁለተኛ በጣም ጠቃሚ ነገር ነው። በጣም ጠቃሚ ነገር ነው። ታስቦበት የሚደረግ አገልግሎት ነው። ተሰምቶ የሚገለገል አገልግሎት ነው። በሕይወታችሁ ዘመን ከእናንተ ውስጥ እንዳይጠፋ እየጻፍኩ ነው ያለው። በልባችሁ ላይ እየተጻፈ ነው ያለው። ይሄ በልባችሁ ላይ የተጻፈ መልእክት ለዘላለም አይለቃችሁም። ሶስተኛ ይኸውላችሁ ይሄ መልአክ ፈጥኖ የመነሳት መልአክ ነው። ፈጥኖ የመነሳት። ቁጥር 7 ላይ እንደዚህ ይለዋል። ካነቃው በኋላ እንደዚህ አለው፣ ፈጥነህ ምን በል ተነሳ። ኧረ አሜን። ጎድኑን መጥቶ አነቃውና ፈጥነህ ተነሳ አለው። እስማ በምንኛ እንዳወራው አላውቅም፣ ግን አለው ይላል መጽሐፍ። አሁን ዛሬ በእኔ አንደበት ውስጥ ሆኖ እግዚአብሔር እየተናገራችሁ ያለ ፈጥነህ ተነሳ። ስንት ሰው አሜን ይላል? ፈጥነህ ተነሳ። አሜን ይሁንላችሁ። ፈጥነህ ተነሳ። ፈጥነህ ተነሳ። ፈጥነህ ተነሳ። ፈጥነህ ተነሳ። እየመጣ ያለ ሞት አለ። ተኝተህ ካገኘ የማይምርህ ነገር አለ። ዓለም አደገኛ ናት። በክፉ የተያዘች ናት። ባልነቁ ባልተነሱ ሰዎች ሕይወት ላይ ሞት ይመጣል። እንዳትሸወዱ። የአዚም መንፈስ ዛሬ የተመታ ይሁን። Fight አደርገዋለሁ፣ በቅባት አሸንፈዋለሁ። በጌታ በኢየሱስ ስም ይመታ ይመታ። ከሌሊታችሁ ላይ፣ ከማለዳችሁ ላይ፣ ከአገልግሎታችሁ ላይ፣ ከቢዝነሳችሁ ላይ፣ ከትዳራችሁ ላይ፣ ከልጆቻችሁ ላይ፣ ከመውጣት መግባታችሁ ላይ ማንኛውም አይነት አዚም ዛሬ ይመታ። አሜን በል አንተ፣ ይመታ። ብዙ ሰዎች በጣም በጣም ምንም ነገር አይሰማቸውም። Feel የሚያደርጉት መንፈሳዊ ነገር የለም። በእያንዳንዱ ቀን ያውና ያው ናቸው። ይህ አደገኛ ነገር ነው። በጌታ በኢየሱስ ስም እግዚአብሔር ላላችሁ ነገር ፈጥናችሁ ትነሳላችሁ። ለተባለላችሁ ነገር ትነሳላችሁ። ለልጅነት ሕልማችሁ ትነሳላችሁ። በሕፃንነት እግዚአብሔር ላወራችሁ ነገር ትነሳላችሁ። በጌታ በኢየሱስ ስም ትነሻለሽ።
ሃሌሉያ።
ፍጠንና ተነሳ። ችኮላ አለ። እየሰማችሁኝ ነው? መፍጠን አለባችሁ። ይደርሳል አትበሉኝ። መንፈሳዊ ነገር ይደርሳል ይላሉ ሰዎች። ለብዙ ነገር ቸኩለው ለመንፈሳዊ ነገር ይንቀረፈፋል። ለማምለክ ይንቀረፈፋል፣ ለማገልገል ይንቀረፈፋል፣ ለመስጠት ይንቀረፈፋል። የሆነ ነገር አስቤበት ነው፣ እስቲ ይደርሳል ነው፣ እስቲ ምናምን ነው። በጌታ በኢየሱስ የሚያፈጥን መልአክ ዛሬ ያገኛል። የሚያፈጥን፣ ተነስ የሚል።
ሃሌሉያ።
ዛሬ ቤትሽ ላይ ይሄ ድምፅ አለ። ተነሳ፣ ተነሺ።
ሃሌሉያ።
በቀስታ ምናምን አይደለም። እስቲ ቆይ ይደርሳል፣ ተነገ ወዲያ ነገ አይደለም። ዛሬ አሁን እየሰበኳችሁ የሚቀሰቅስ መልአክ ይነካል። ይህ መልአክ የመነሳት መልአክ ነው። የመነሳት ቅድም ነግሬያቸዋለሁ። ግደሉ ሲባል የሚገድል ነው። ተዋጋ ሲባል የሚዋጋ ነው። ይህንን መልእክት አድርስና ማርያም ጋና ሲባል ሄዶ የሚመጣ ነው። የሆነ ነገር አድርግ ሲባል ያንኑ ነው የሚያደርገው። ዛሬ የምነግራችሁ መልአክ ግን የመነሳት ነው። የመነሳት ነው። ማነው በቅናት አሜን የሚለኝ? የመነሳት ሰባኪ አድርጎ ያስነሳሃል። ነብይ ሆነሽ ትነሻለሽ። ባለራዕይ ሆነህ ትነሳለህ። Businessman ሆነህ ትነሳለህ። የጥበብ ሰው ሆነህ ትነሳለህ። ሞገሳም ሆነሽ ትነሻለህ። በእግዚአብሔር ክብር ተሞልተህ ትነሳለህ። ፈጥኖ የመነሳት መልአክ፣ የመነሳት መልአክ። ይሄ ሰንበት ቤት አይደለም። ሰንበት ሰንበት እየመጣን የሆነ ስርዓት ፈጽመን የምንሄድበት፣ no, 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 no፣ እንደሱ አይደለም። እዚህ ቤት ውስጥ የዘላለም አጀንዳ ነው የሚገለጠው።
ሃሌሉያ። አባባ አመሰግናለሁ።
የዘላለም ፕሮግራም፣
አሜን። አሜን።
የዘላለም አጀንዳ።
አሜን።
ያኔ ወህኒ የለም፣ ያኔ ወህኒ ነው። ዛሬ አልፎ አልፎ የተለያየ ሀገራት ወንጌል የሚከለከልባቸው ሀገራቶች ሰዎች underground ይታሰራሉ፣ ብዙ ዋጋ ይከፍላሉ ምናምን። አሁን እኛስ ምን አይነት ዋጋ ነው የምንከፍለው? አለ የምንከፍለው ዋጋ ምን አይነት አትለኝም። ለማስቆም እኮ እኔን አሁን ወስዶ እስር ቤት አይደለም የሚከተኝ። ለማስቆም የሚያደርገው የክራይ ብር ነው እኔን የሚያሳጠኝ። የክራይ ብር ታጣለህ፣ ከዛ ትበትነዋለህ። በቃ ምንም ታዲያ ምን አደርጋለሁ? እና ምን ላድርግ? ምንም ምንም። ምን ይከፈል? አንድም ቀን ምን ልብላ ብዬ አላውቅም። አንድም ቀን ምን ልጠጣ ብዬ አላውቅም። ምን ልልበስ ብዬ አላውቅም። አንድም ቀን እንደሱ አይነት ጥያቄ ጠይቄ አላውቅም። አንድም ቀን ሁሌ ውስጥ የሚመጣው ጥያቄ ምን ተከፍሎ ይቀጥል ነው። ስለዚህ ጭጭ ካለ ምንም ማድረግ አይቻልም። ያንን ነው ግን አውጃለሁ፣ አውጃለሁ። የሆነ መልአክ ይመጣል፣ ይመጣል፣ ይመጣል። ጴጥሮስን ለስንት ቀን እዛ ውስጥ እንዳሰሩት አላውቅም፣ አልተጻፈም። ለስንት ቀን እዛ ውስጥ እንዳሰሩት፣ ወር ያስቆሙት፣ 20 ቀን ያስቆሙት፣ 15 ቀን ያስቆሙት፣ ሳምንት በሱ የጀመረው ስራ ቆሞ እዛ ይቀመጥ አላውቅም። ታግለው ታግለው ግን መልአክ መጣ። ፍጠንና ምን በል የሚል፣ ተነስ። ወዴት? እግዚአብሔር ወዳየልህ
ሃሌሉያ።
ተነስ፣ ተነስ። ወዴት? ወደ ጀመርከው፣ በእግዚአብሔር ወደ ተጀመረ ህይወታችሁ ውስጥ በእግዚአብሔር ወደ ተጀመረ ዘመናችሁ ውስጥ በእግዚአብሔር ወደ ተጠነሰሰ ወደዛ ወደዛ ፈጣን የሆነ መነሳት።
አሜን። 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 ሃሌሉያ። አሜን።
ይፈጥናል፣ ይቸኩላል። ገብቷችኋል? መልአኩ ይቸኩላል። ጊዜ የለም።
ሃሌሉያ። አሜን።
ፍጠን። እንደዚህ የሚያፈጥን መልአክ ነው የሚመጣው። የፍጥነት መልአክ ነው። የመነሳት መልአክ ነው። ለትልልቅ ስራ ብድግ የሚያደርግ።
አሜን።
የእውነት እኔ በአቅማችሁ ካሰባችሁ ይህንን ነገር አንግባባ። የእናንተ አቅም ለማይፈቅደው ነገር እግዚአብሔር ያስነሳችኋል። አንቺ ችሎታ አይፈቅድም። አንቺ ውስጥ ያለው ጥበብ፣ እኔ ውስጥ ያለው፣ አንተ ውስጥ ያለው፣ እናንተ ውስጥ ያለው ነገር አሁን በአይን ሲታይ የሚሆን አይደለም። ግን ይህ መልአክ ሲመጣ
አሜን። ሃሌሉያ።
ደግሞ እኔ በጣም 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 አማኝ ነኝ።
አሜን።
ለሰማው ድምፅ በጣም ደረቅ ነኝ። እነግራችኋለሁ፣ መልአክ ይመጣል።
ሃሌሉያ። አሜን።
ሙሿችሁ ሲጠበቅ ክብራችሁ ይታያል።
ሃሌሉያ።
ጠላቶቻችሁ ያስቀመጧችሁ ቦታ አይነጋም።
አሜን።
ሳይነጋ ትወጣላችሁ። ለቀጠሯቸው አንደርስም።
አሜን።
እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። ኢየሱስ ጣልቃ ይገባል። ሰራዊት አለው እሱ፣ መላእክት አለው።
Yes, ሃሌሉያ። Yeah, ሃሌሉያ።
መልአክ አለው። አንዳንድ ጉዳይ ራሱ አይመጣም፣ በቃ ይልክልሃል።
አሜን።
ፈጥነሽ ተነሽ ይልሻል።
አሜን። ሃሌሉያ።
አስባችሁት ለማታውቁት ትልቅ ነገር ፈጥናችሁ ትነሳላችሁ። ስትነሱ የተነሳችሁት ለትልልቅ አጀንዳ ነው።
አሜን።
ይሄ ማንም ሰው ተነስቶ መልሶ ለሚተኛው አይነት አይደለም የምትነሱት።
ሃሌሉያ።
ፈጣን መነሳት እግዚአብሔር ያለው ቦታ ላይ ለመድረስ፣ የተጀመረውን በክብር ለመቀጠል።
አሜን። አሜን።
ይቀጥላል።
አሜን።
የኔ ነገርማ ይቀጥላል።
አሜን። አሜን።
የኔ ታሪክ የሆነ ሰፈር ላይ አልቀርም።
አሜን። አሜን።
አሜን በልባት።
አሜን።
አዲስ አበባ አልሰማም ካለችኝ እግዚአብሔር የሚሰማኝ ቦታ ይወስደኛል።
አሜን። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ። ሃሌሉያ። ሃሌሉያ።
እግዚአብሔር
ሃሌሉያ። ሃሌሉያ።
ለከበረ ነገር
ኢየሱስ ያድናል።
በእናንተ ዘር ውስጥ፣ በእናንተ ቤተሰብ ውስጥ ማንም ላልተነሳበት ትልቅ አጀንዳ ትነሳላችሁ።
ሃሌሉያ።
መነሳት። አራተኛው ይሄ መልአክ ሰንሰለቶችን የሚያራግፍ መልአክ።
ሃሌሉያ። ኢየሱስ ጌታ ነው።
ሰንሰለቶችን ምን የሚል?
ሃሌሉያ።
ሰንሰለት።
አሜን።
እዩት፣ እንደዚህ ይላል። ፈጥነህ ተነሳ አለውና ሰንሰለቶቹ ከእጁ ወደቁ።
አሜን።
በዛ ቁጥር 7 ላይ ሰንሰለቶቹም ከእጁ ላይ ምን አደረጉ?
ወደቁ።
እስቲ ለሰንሰለት የማይራራ ድምፅ አውጡ። ወደቁ በሉ እስቲ። ሰንሰለት ማለት እኮ የፈለጋችሁትን ነገር በነፃነት እንዳታደርጉ የሚከለክላችሁ ክፉ ኃይል ማለት ነው። ፍላጎት አላችሁ ግን አትችሉም። ትመኛላችሁ ግን አትችሉም። አስሮ የሚይዝ አጋንንታዊ ኃይል ነው። የጠላት ኃይል ነው። ጤና ላይ መጥቶ ይቀመጣል። ራዕይ ላይ መጥቶ ይቀመጣል። Account ላይ መጥቶ ይቀመጣል። ኪስሽ ላይ መጥቶ ይቀመጣል። የሆነ ነገር ላይ መጥቶ ይቀመጥና እንዳትችል ያደርጋል። አሁን እየበረረ የመጣው መልአክ ይህንን ሰንሰለት መሬት ላይ የሚያራግፍ ነው። አቤት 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 አቤት! በጌታ በኢየሱስ ስም ይሄ መልአክ አያልፍም። ሰንሰለት ይራገፋል። ሰንሰለትሽ ይወድቃል። በኢየሱስ ከፍ አድርጉ። ሁለት እጆቻችሁ በእውነት በእምነት በምልክት ነው ይሄንን ማለት ነው። በጌታ በኢየሱስ ስም ሕይወታችሁ ላይ፣ ዘመናችሁ ላይ፣ ኑሯችሁ ላይ፣ ቤታችሁ ላይ ያሉ ማንኛውም ሰንሰለቶች ከጴጥሮስ እጅ ላይ እንደወደቁ ዛሬ ጸለይኩላችሁ፣ ከእጃችሁ ላይ ይወድቃል። መልአክ መጥቷል፣ ይወድቃል። መልአክ መጥቷል፣ ይወድቃል። አሜን፣ ይወድቃል። በኢየሱስ ስም ይወድቃል። እስኪ አጨብጭቡ፣ አጨብጭቡ ለጌታ ክብር። ሰንሰለቶቹም ባለ ይላል ከእጁ ላይ ወደቁ፣ ወደቀ። ሰንሰለቶች አንድነት ሰንሰለቶች እጆቹ የታሰረበት፣ እግሩ የታሰረበት፣ እንዳይንቀሳቀስ የነበረው ሳይነካ ሳይከፈት መልአኩ
ኢየሱስ ሃሌሉያ። የሕይወት ዳኛ ሃሌሉያ።
መልአኩ እጁን ይዞ በጣጠሰው አይልም፣ በጣጠሰው አይልም የሚለው እንደዚህ ነው።
የራእይ ዳኛ ሃሌሉያ።
ልክ ተነሳ ሲለው ሲነሳ ወደቀ፣ ሲነሳ ወደቀ።
አንዳንድ ነገር ከእጄ ላይ እስኪወድቅ ድረስ ምንም ማድረግ አልችልም ብላችሁ እንዳትቀመጡ።
እግዚአብሔር ያላችሁን ማድረግ ስትጀምሩ መራገፍ ይጀምራል። ራሱ እየለቀቀ ይሄዳል፣ እየለቀቀ ይራገፋል።
በተኛበት ፈታለት አይልም።
አንዳንድ ነገር መነሳትን ነው የሚጠይቀው።
አሜን። ሃሌሉያ።
መነሳት፣ መነሳት፣
እስቲ አሜን በሏ።
መነሳት። አስታውሳለሁ ይሄን ራእይ ሲጀመር ከ49 አያት ለመሄድ እንኳን የታክሲ ይቸግረኝ ነበር። የታክሲ church የምትሰጠኝ 6,000 ብር ነው የነበርኩባት church። 4,000 ብር ቤት ኪራይ እከፍላለሁ። የልጆች ሞግዚት አለች፣ ቀለብ አለ። ያኔ 2 ብር ነበረ። 2 ብር ሄዶ ለመምጣት ግን ደስተኛ ሆኜ አገለግላለሁ። በጣም ብዙ ሰው ነው እዚህ ሰፈር ጌታን የተቀበለው። ሄዳችሁ መጠየቅ ትችላላችሁ። እዚህ ጋር ያለችው ህይወት ብርሃን ቤተክርስቲያን ማለት ነው። በዛ ሁኔታ ውስጥ እያለን እግዚአብሔር ይችላል። አርነት የምትባል church ውስጥ ያለች መውጣት አለባት እሪ እያልኩ ጸልይ ነበር። እግዚአብሔር ወይ ከውስጤ አውጣት ወይ ደግሞ መሬት ላይ ሊያት። ከቀኑ 10 ሰዓት ላይ ከአንድ ሰው ጋር ቁጭ ብለን፣ ያ ሰው መልአክ ነው ለኔ። ህልም ምንድን ነው አለኝ። ህልሜ church plant ማድረግ ነው፣ ግን plant ማድረግበትን በረቱን አጣሁት። ምንድን ነው በረት አለኝ። አይ ያው church ክራይ ይፈልጋል፣ ወንበር ያስፈልጋል ምናምን፣ ዝም ብሎ እኮ አይጀመርም አልኩት። ኦ ማለት ነው እንዴ አለኝ። ከዛ እንደ እብድ አንድ ግቢ አለ እዛ ጋር የጀመርንበትን ግቢ በዚህ ጋር ታክሲ ለመያዝ ያኔ ይሄ delivery ምናምን የለም፣ ሜዳ ነው። አስታውሳላችሁ? የለም። እና ሳልፍ የተዘጋ ግቢ ነው። አንተ ግቢ የጸነስኩት አለ ወልድብሃለሁ እለዋለሁ። ዝም ብዬ ማለት ነው።
ሃሌሉያ።
ዝም ብዬ ነው የምናገረው። እሑድ 10 ሰዓት ላይ ከአንድ ሰው ጋር ቁጭ ብለን አወራን። ሰኞ ጠዋት ያንን እንደ እብድ የምታየውን ግቢ ከአንተ ጋር ማየት እችላለሁ ወይ አለኝ። አዎ አልኩት። መጥቼ ይከራያሉ ብዬ ስጠይቅ ይከራያል አሉ። ከዛ ደውልለት አለኝ ለሰውየው። ተደወለለት። ከቀኑ 9 ሰዓት ላይ መጣ። እስከ 10 ሰዓት ተነጋገርን። ከዛ ማክሰኞ ከቀኑ 5 ሰዓት ላይ የ6 ወር ተከፍሎ ውል እጄ ላይ ገብቷል። የ6 ወር 96,000 ብር ነበር ያኔ ርካሽ።
በ16 ሺህ ብር ይሰራል እና ሙሉን እያየው 10 ብር ኪስ አልነበረኝም። 96 ሺህ ብር ተከፍሎ ተጸድቶ ከዛ ቁልፍ ተሰጥቶኝ ነገርኳቸውና የሚቀጥለው ሳምንት ላይ እሑድ ቀን ባቡጀዴ በትልቁ አርነት ለትውልድ ብዬ አይደረግም፣ ያሳስራል። ፈቃድ ሳታወጡ ግን እኔ ልቡ ስላለች አረ በዚህ ስም የሚጠቀም church ካለ ትታሰራለህ። ማንም አይጠቀምም አልኳቸው። እግዚአብሔር ለእኔ የሰጠኝ ይሄ ነው። በዓለም ላይ ለማንም አይሰጥም። አረ ተው አይ ያ እግዚአብሔር ከ4 ዓመት በኋላ ማምነዋለሁ። ይችላል።
ይቀጥላል በሉ።
ብዙ ታሪክ አለው። ግን እመኑ፣ መራመድ ስትጀምሩ፣ የሆነ ነገር መንቀሳቀስ ስትጀምሩ፣ ሳትታገሉ ሰንሰለታችሁ መውደቅ ይጀምራል።
ሰንሰለት የሚጥል መልአክ ነው።
ልጨርስ። አምስተኛ፣
ይህ መልአክ ትጥቅን መልሶ የሚያስታጥቅ መልአክ ነው። ትጥቅን መልሶ የሚያስታጥቅ መልአክ ነው።
እንደዚህ ይላል። እዛው ቁጥር ላይ ቁጥር 7 ነው እየተነተንኩ ያለሁት። እዛ ላይ
ጴጥሮስ
ያወለቀው ጫማ ነበር።
ጴጥሮስ
ያወለቀው መታጠቂያ ነበር።
ጴጥሮስ ያወለቀው ልብስ ነበር።
ሃሌሉያ።
ፈጥነህ ተነስ ሲነሳ ሰንሰለት ከእጁ ወደቀ።
አለው። ወዲያው እንደዚህ አለው፣ ጫማህን አጥልቅ፣
እስቲ አሜን በሉ።
አጥልቅ፣
ልብስህን ምን አድርግ? ልበስ፣
ታጠቅ እንደገና። እኔ እውነት እላችኋለሁ
እንደገና እግዚአብሔር የክብር ልብስ ያስታጥቃችኋል። እንደገና የክብር ልብስ ይሸልማችኋል። እንደገና የሆነ ከባድ የሆነ የወንጌል ጫማ ትጫማላችሁ። ብዙ ቦታ ላይ የምትረግጡበት ጫማ ትጫማላችሁ። በትውልድ መካከል የሚያስኬዳችሁን የወንጌል ጫማ ታጠልቃላችሁ። እግዚአብሔር ትጥቅ ያስታጥቃችኋል። ጸጋ ያስታጥቃችኋል። ቅባት ያስታጥቃችኋል። የክብር ልብስ ያስታጥቃችኋል። ማንም ያልለበሰውን ትለብሳላችሁ። እግዚአብሔር ከዛም ከሰማይ የሆነ ልብስ ያለብሳችኋል። የክብር ልብስ፣ የጽድቅ ልብስ፣ የቅድስና ልብስ፣ እግዚአብሔርን የማገልገል ልብስ እግዚአብሔር ያለብሳችኋል። ልበስ።
ይሄ መልአክ አልባሽ መልአክ ነው። እስቲ አሜን በሉዋ።
ራቁትነታችሁን የሚሸፍን መልአክ ነው። ባዶነታችሁን የሚሸፍን መልአክ ነው። ለእግሮቻችሁ የክብር ጫማ የሚያስጫማችሁ መልአክ ነው።
ሃሌሉያ፣ ሃሌሉያ! ኢየሱስ፣ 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 ኢየሱስ አሸንፏል።
ከዚህ በኋላ ማገልገል አልችልም ብሎ፣ ከዚህ በኋላ ጠቦቶቼ፣ በጎቼ፣ ግልገሎቼ ብሎ የሰጠኝ እንደገና ላገለግል እድል የለኝም ብሎ አሁን አልቆ ተኝቷል።
አልችልም፣ ያንን ያወለቀውን እንደገና ለበሰ። እንደገና ትለብሳላችሁ። የአባቶቼ አምላክ ምስክሬ ነው። ትለብሳላችሁ። አምሮብሽ ነው የምታገለግለው። አጊጠህ ነው የምታገለግለው። ጸጋ ለብሰህ ነው የምታገለግለው። የእግዚአብሔርን እሳት ለብሼ ነው ማገለግለው። ለብሳችሁ ታገለግላላችሁ። ክብር ሞልቶባችሁ ጌጠኛ ልብስ ማነው አሜን የሚለን? ጌጠኛ ልብስ፣
የጽድቅ
ሸማ አለ። መለኮታዊ ልብስ አለ። ልብስ አለ። ሰው ፊት የምትቆሙበት ልብስ አለ። ትውልድ መካከል የምትንቀሳቀሱበት ልብስ አለ። በመልአኩ ትለብሳላችሁ።
ሃሌሉያ።
ያለብሰኛል በሉ እስቲ፣ ያለብሰ
ይሄ ሞገስ አልባማ አገልግሎት አታገልግሉ።
ሃሌሉያ! ዘመኑ ቢረዝምም አልብሰኸኛል አባ።
ለዛሬ የመጨረሻ ይሄ መልአክ እግዚአብሔር ወዳየልህ ይዞ ይወጣል።
ሃሌሉያ ኢየሱስ ሃሌሉያ።
እግዚአብሔር ወዳየልህ
ይዞን ነው የሚወጣው። መጥቶ አቤት እዚህ ውስጥ ነው ያሰሩህ ስታሳዝን ብሎ ትቶታል። የፈለገ የምትወዱት ሰው ቢሆን እስር ቤት ታስሮ ወህኒ ቤት ውስጥ ተጥሎ ለመጠየቅ ስትሄዱ ይዛችሁለት የሄዳችሁትን ፍርፍር ቅመስ ተብለሽ ተብለህ ተብለሽ ቀምሰን ያንን ይዘን ገብተን ሰተነው አይዞ እግዜር ያስፈታ ብለን ነው እንጂ የምንወጣው ይዘነው መውጣት አንችልም። እንችላለን? አይ ወንድሜ ነው ታናሽ ወንድሜ ነው ይዤው ልሄድ ነው ትላለህ? አይባልም። አባቴ ነው እናቴ ነው ልጄ ነው ምናምን የሚባል ነገር የለም።
ጠይቃችሁ
ትታችሁት ነው የምትሄዱት። የመጨረሻ ቃል ናት ይህች። ስሙ፣ የሚመጣው መልአክ
እንግዲህ እግዚአብሔር ያስፈታ ብሎ ሊወጣ ይመጣ አይደለም። ይዞሽ ነው የሚወጣው። ይዞሽ ነው የሚወጣው። ላስፈቅድ አይልም፣ ልለምን አይልም፣ ጉቦ ልስጥ አይልም። እስቲ አሜን በሉዋ።
በጠረጴዛ ዙሪያ ከኔሮስ ጋር ልመካከር እስቲ በቃ የሚቻል ከሆነ ልለምናቸው አይደለም የሚለው፣
ይዞት ወጣ። ይዞሽ ይወጣል። ወደ ደጅ፣ ወደ ደጅ፣ ወደ ክብር፣ ወደ አገልግሎትሽ፣ ወደ ተጠራሽበት፣ ወደ ተጠራህበት፣ ወደምትፈለግበት፣ ወደምትከብርበት፣ ለትውልድ በረከት ወደምንሆንበት አሜን በሉዋ። እኔ ካመናችሁ ዛሬ በኢየሱስ ስም ይሄ ቃል ላያችሁ ላይ ይሰራባችኋል። እኔ ላይ ይሰራል፣ አንቺ ላይ ይሰራል፣ ሁላችን ላይ ይሰራል። በጌታ በኢየሱስ ስም ይሄ መልአክ አስባችሁት ወደማታውቁት ሀገር ይዟችሁ ይወጣል።
ሰው ስለማያምን ይላል አንዳንዱ።
በኢየሱስ ስም እግዚአብሔር ያለላችሁ ቦታ ትወጣላችሁ። ይዟችሁ ይወጣል።
ባለፈው ነግሬያችሁ የለ ያለ ፓስፖርት፣ ያለ ፓስፖርት፣ ያለ ቪዛ ይዞት ወጣ። የኔ መድኃኒዓለም አድርገው ዛሬ እዚህ ጉባኤ ውስጥ ልክ እንደኔ ሰብኮ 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 አስተምሮ መጨረሻ ላይ ተነስ አለውና እግዚአብሔር እንደዚህ ይልሃል አለ።
ኢየሱስ በሕይወታችሁ ያልጠበቃችሁት ክብር ያገኛችኋል።
ዝም ብሎ ይጸልያል ሰውየው ቤት ውስጥ። ተነስ አለውና ጋና ውስጥ ነገ ጠዋት አሜሪካ ትገባለህ። አሁን አሜሪካ ጂንካ ምናምን መሆኑ አይደለም ዋናው ነገር፣ ብቻ እግዚአብሔር ያለው ነገር በሕይወታችን መሆኑ ነው። ፓስፖርት የለው ሰውየው፣ ቪዛ የለው፣ አልተዘጋጀ ምንም። አንዳንድ ሰው አማኝ ነው እና አሜን አያሰክር። እስቲ አሜን በሉ። አትከፍሉበትም። ድገሙ፣ አሜን በሉ። ሰይጣን ይበሳጭ። ድገሙ፣ አሜን በሉ። ከዛ ጉባኤው ተበተነ ምናምን። እሑድ ነው ቀኑ። ማታ አካባቢ ላይ walk ለማድረግ ሲወጣ ድንገት አንድ ሄሊኮፕተር አጠገቡ አረፈችና በጨርቅ ሽብንብን አድርጎ አስገቡት እያለ ማለት ነው። ምን አረኩኝ?
ምንድን ነው እያለ አፍኖ አስገባው። እንደው እንደዚህ ቢሆን አድርጎ አንዳንድ ነገር ውስጥማ እንደዚህ ነው የምትሆኑት። ከዛ ይዘውት እንደሸፈኑት ከዛ በሚቀጥለው ቀን ራሱ ቤት ያገኛል አሜሪካ። ሲፈቱት እዛ ነው ያለው። ለካ በሲአይኤ እየተፈለገ ያለ እሱን የሚመስል ወንጀለኛ አሜሪካ እየፈለገች ነው። ከዛ ቁርጥ እሱ ነው የሚመስለው። ቁርጥ። ከዛ በዲኤንኤ ምርመራ ሲደረግ እሱ አይደለም የሚፈለገው ሰውዬ ሌላ ነው፣ አልተያዘም እሱ። ከዛ ምን እናድርግልህ? በጣም ይቅርታ አንተን የሚመስል ወንጀለኛ ፈልገን ነው። ከፈለግ green card ሰተንህ፣ ቤት ሰተንህ፣ ስራ ሰተንህ እዚሁ መኖር ትችላለህ፣ ካሳ እንዲሆን። አልፈልግም ካልክ ካሳ ተከፍሎ ወደ ሀገር እንመለስ አሉት። ኧረ አልመለስም፣ ትናንትና ጌታ ተናግሮኛል አሜሪካ ትገባለህ ብሎ እንዴት እንደሆነ ነው እንጂ ያልገባኝ ተናግሮኛል፣ አሜን ብያለሁ አለ። እንዴት እንደሆነ አይገባችሁም። ዛሬ አሁን ስሰብካችሁ ምን እንደሚሆን ግን ላታውቁ ትችላላችሁ። አንድ ነገር ግን ይሆናል። ተሳስተው ሊሆን ይችላል፣ ምንም አድርገው ሊሆን ይችላል። የምትፈለጉበት ቦታ ላይ ወስዶ ይጥላችኋል። እንደዚህ አይነት መልአክ ወስዶ ካናዳ፣ አንዳንዶቻችሁ ወስዶ እንግሊዝ፣ ከዛ ፓውንድ ትልካላችሁ ለአርነት። እዚህ በየጊዜው እየለመንን ምናምን ምናምን ያ hello የዓመት ተከፍሏል የምትሉ እስኪ ማን ነው አሜን የሚለኝ? የዓመት ተከፍሏል የሚለኝ ነው የምፈልገው። እኔ ማገልገል ብቻ ነው የምፈልገው። ወስደው ፊቱን ሸፍነው በረከት ውስጥ ከተቱት። አይታወቅም ምን እንደሚሆን። አሜን በሉ እስኪ። አሜን ያለ ደቡብ አፍሪካ ሄዶ ደውሎ አለ አንድ ሰው። አሜን ስትሉ እስኪገባችሁ መጠበቅ የለባችሁ። አንደኛ የምታምኑ ፓስተራችሁ ነኝ። እኔ የማይሆን ነገር አልነግራችሁም፣ ቅዠት አልነግራችሁም፣ ቃርሜ አልመጣም፣ ሰምቼ ነው የምመጣው። ስለዚህ ማመን ያለብን የሆነ መልአክ መጥቶ ታሪካችሁን ይቀይረዋል። ስለዚህ ይቀጥላል ማለት ነው። ምኑ ነው የሚቀጥለው ካልክ እግዚአብሔር በእኔ የጀመረው እናንተ የጀመረው ሰይጣን ሊያስቆመው ከከበበበት ሁኔታ ውስጥ አውጥቶን ይቀጥላል። ጸልያለሁ። ይቀጥላል። ሃሌሉያ። ይቀጥላል። ተረጋጉ። በጣም ጥቂት ደቂቃ ነው የምንጸልየው። ኦሆ። ይቀጥላል። በቃ መልካም ለኔ አባት፣ መልካም ለኔ አባት፣ ታስብልኝ የለም ወይ አንተም ልጄ ብለህ መልካም ነው። ሃሌሉያ። ሙግቴን ተሟግቶ አሸንፎልኛል። ጠላቴ እንዳይከሰኝ ነፃ ነህ ብሎኛል። ይህን ወዳጄ ወዳጄ ነው ያልኩት ከማንም አብልጬ በልቤ የሾምኩት እኔ መልካም ሃሌሉያ በማሰብ የታወቀው እርሱም እግዚአብሔር ነው። እግዚአብሔር ነው። እርሱም እግዚአብሔር ነው። እግዚአብሔር ነው።